የተለያየ value አለው። ስለዚህ ሁላችንም ማወቅ ያለብን value ነው። ይኸውላችሁ፣ wrong ሰዎች ህይወታችን ላይ ሲመጡ ማንለየው ለምን መሰላችሁ? Value ዋችንን ስለማናውቀው ነው። Value ዋችንን ካወቅን እኛ ላይ wrong ነገር ሲያደርጉ መስመራችንን እንዳለፉ ይገባናል። Value ዋችንን ማወቅ ወይ ደግሞ ይሄ የኔ ዋና ነገሬ ነው፣ ይሄ ከተነካብኝ በቃ አልችልም ምንለው መስመር ከሌለን፣ የምናሰምረው መስመር ከሌለ ሰዎችን እየመጡ ህይወታችን ላይ እንደፈለጉ in and out ሲሆኑ፣ mistreat ሲያደርጉን፣ ከእግዚአብሔር መንገድ ሲያወጡን፣ ያልሆነ ሀሳብ ሲሰጡን አናስቆማቸውም። ምክንያቱም መስመር አላሰመርንም ለህይወታችን። መስመር ማስመር ምንችለው ሰው value ን ሲያውቅ ብቻ ነው። ስለዚህ value ዋችሁ ምንድን ነው? እስቲ ስትጽፉ ይሄ ይሄ እኔ በፍጹም ለትዳር የምመርጠው ሰው ይሄ ይሄ ካለው እኔ በፍጹም አልደራደርም። አይ እሱ ይቀየራል፣ ሳገባውም ስታገቢው መልአክ አይሆንም። እዚህ ጋር ካየሽው እሱ እንደዛ ነው የሚቀጥለው። አይሆንም። ሰው ይለወጣል። በኋላ እንትን ይሆናል። ምን ሰውን የሚለውጠው የእግዚአብሔር መንፈስ ነው እንጂ ሚስት አይደለችም። እንዳትታለሉ እዚህ ጋር፣ okay፣ እንዳትታለሉ። ሰው ሰውን የመቀየር ኃይል የለውም። ሰው የሚለወጠው የእግዚአብሔር መንፈስ ልቡን ከነካው ብቻ ነው። ፍቃደኛ ሲሆን ሲነካው ብቻ ነው እንጂ። ስለዚህ እዚህ ጋር መስመራችሁን ግን ማስመር የምትችሉት ይሄ value የምንለውን ነገር ይሄ ይሄ የኔ መስመር ነው፣ ከዚህ መስመር የሆነ ሰው ካለፈብኝ አይ ካንት፣ በቃ ይሄ የኔ value ነው ብለን መስመር ስናሰምር ግን ሰዎች ያንን value የምንለው ነገር መስመራቸውን እንትን ሲያረጉ፣ ሲረግጡብን፣ መስመር ሲያልፉ easily ማየት እንችላለን። ይሄንን ማየት ማንችለው መስመራችንን ስለማናሰምር ብቻ ነው። Okay። ሶስተኛው የተሳሳተ ውሳኔ እወስናለው ሚልን ፍርሃት አስቁሙት። ውስጣችን ሁሌ ምን ይላል? በተለይ የሆነ ነገር መጀመሪያ ወስነን ህይወታችን ላይ ከተበላሸብን፣ አይ የወሰንኩት ነገር እኮ መስሎኝ፣ ትክክል መስሎኝ ገብቼ የተሳሳተ ውሳኔ እንደሆነ አወቅኩኝ ስንል ሁለተኛ ጊዜ ለመወሰን እንፈራለን። አትፍሩ። Okay, you see፣ በአንድ መንገድ ስለመሄድ መሄድ እንደሌለብን ያሳየናል። በጣም ትክክል። ስለዚህ ውሳኔ አትፍሩ። ውሳኔን ለመወሰንን አትፍሩ። ከተሳሳታችሁ በጊዜ ታዩታላችሁ። ይሄን ያህል እንደተሳሳታችሁ እንኳን እየፈራችሁ ከሆነ ምንድን ነው የሚለው? የፈራሁት ደረሰ ይላል እግዚአብሔር ቃል አይደል? ግን ከመወሰናችሁ በፊት ምንድን ነው ማየት ያለብን? እንዴት እንዴት ነው መሆን ያለብን? ምንድን ነው ማየት ያለብን? በኋላ ወረድ ብዬ አየዋለሁ። አሁን ግን ለመወሰን አትፍሩ። ምክንያቱም let me tell you፣ ጠዋት ስንነሳ ሁሌ እንደምላችሁ ጠዋት ስንነሳ ዛሬ ይሄንን ይሄንን አደርጋለሁ ብለን ለህይወታችን ፕላን አድርገን፣ የቀኑን ውሏችንን ፕላን አድርገን ከዚህ ሰዓት በዚህ ሰዓት እንትን አደርጋለሁ፣ ከዚህ ሰዓት እንትን ሰዓት ይሄን አደርጋለሁ ብለን ካልወሰንን ቀኑ የሰጠንን በወዘፈቀደ እንኖራለን ማለት ነው። የወዘፈቀደ ህይወት ደግሞ ህይወት የለውም፣ ፍሬ የለውም፣ ፕላን የለውም። በቃ አዲስ ዓመት አዲስ ዓመት ብቻ እየሄዳችሁ ጥቅስ ትቀበላላችሁ ለአዲስ ዓመት። አመቱ ሙሉ ደግሞ እንግዲህ በተአምር ይሁን በሀብራካዳብራ ይሁን በምን ይሁን ሊሰራ እንደምንፈልግ አላውቅም። ስለዚህ ፕላን የተደረገ ህይወት ካለ ለመወሰን አትፍሩ። አንዳንድ ውሳኔ ትወስኑትና ታውቁታላችሁ እንደማይሆን ከመሰላችሁ መመለስ፣ በዛው አትጥፉ። አይ በቃ ምን ችግር አለ፣ አሁንማ ከሱ ጋር እኮ 3 ዓመት ስላጠፋሁኝ፣ 3 ዓመት ስለጠበኩት ሌላ 3 ዓመት ready እስኪሆን ድረስ እጠብቀዋለሁ። ለምንድን ነው የምትጠብቂው? ለምንድን ነው የምትጠብቂው? ጊዜ መጫወቻ ነው? እድሜሽ መጫወቻ ነው? ለምንድን ነው የምትጠብቂው? Ready የሆነ ሰው ከመጀመሪያ ያውቃል። Okay፣ በተለይ young adult የሆናችሁ ያላገባችሁ 3 ዓመት ጠብቄዋለሁ እኮ፣ አንድ 3 ዓመት ስጭኝ አለኝ። 6 ዓመት extra ማን ይሰጥሻል? 6 ዓመት extra አለሽ? የሚፈልግ ከሆነ ይኸውልሽ፣ በተለይ ወንድ ልጅ መጀመሪያ ሲያይ የሚፈልገውን already ያውቃል፣ ready ከሆነ። Ready ካልሆነ ግን እዛው እዛው እድሜሽ ያልቃል፣ ጊዜ ያልቃል።
አየሽ አይደለ? ስለዚህ ለመወሰን አትፍሪ። ከእሱ ጋር 6 ዓመት ስላጠፋሁኝ ችግር የለም ሌላ 2 ዓመት ልጨምር። ለምን ታጠፊያለሽ? ብቻሽን መኖር አይሻልሽም እንዴ? ራስሽ ላይ እየሰራሽ፣ እየተማርሽ፣ season ሽን enjoy እያደረግሽው፣ እየወጣሽ እየገባሽ፣ ትምህርት ቤት እየሄድሽ እየሰራሽ፣ ራስሽን take care እያደረግሽ መጠበቅ አይሻልም? Rightful የሆነ ሰው መጠበቅ አይሻልሽም? እዚህ ጋር ፕላን የሌለው 6 ዓመት ከሚያደክምሽ። 6 ዓመት ቀልድ ነው። Okay፣ የውሳኔ ሰው ለመሆን አትፍሩ። የመጀመሪያ የመረጥሽው ሰው ትክክል ላይሆን ይችላል። አዎ ትክክል ነው ላይሆን ይችላል። ትክክል ነው፣ ችግር የለም። ግን ከዛኛው ከተሳሳትሽው ህይወት ቀለም እየተበደርሽ ነገሽን አትጻፊ። Okay፣ ይሄ ሁላችሁ ብዙዎቻችን የምንሰራው ስህተት ነው። ባለፈው አመት ከተሳሳትን የባለፈው ስህተትን በቃ ተውት። የባለፈው አመት ላይ ችግር የሚሆነው ይኸውላችሁ ያለፈው አመት መሳሳታችን አይደለም። ትልቁ ችግር የሚሆነው ምን መሰላችሁ? ከባለፈው አመት ስህተት ቀለም እየተበደርን የሚቀጥለውን አመት መጻፍ ከጀመርን ነው። አይ እኔ በቃ ያለፈው አመት እኔ ይሄ ጥሩ መስሎኝ መርጬ ተሳስቼ ነበር። አሁንማ እኔ በፍጹም ምርጫ ውስጥ አልገባም። ለምንድን ነው ማትመርጪው? ለምንድን ነው ማትመርጠው? ከባለፈው አመት ቀለምን እየተበደርክ የሚቀጥለው አመትህን አትጻፍ። ይሄ አዲስ አመት ነው። በአዲስ አመት፣ በአዲስ እውቀት፣ በአዲስ መረዳት ውሳኔዎችህን ወስን። የብዙ ሰው ችግር ነው። ያለፈው አመት ተሳስቼ እኮ መስሎኝ፣ ኧረ እኔ አልመርጥም በቃ ሁለት ጓደኞቼ፣ ሴቶች ጓደኞች፣ እኔ በጣም እንትን ጥሩ experience አልነበረኝም። ከአሁን በኋላ ሴት ጓደኛ አልይዝም። ሁለት ሰው ባበላሸው ሁላችንንም ሴቶችም አትውገሪ። መስሎን ያበላሸነው ውሳኔ ዛሬ ላይ ሌላ ሰው ነን። እዛ ጋ እኮ ያልሰራልን ነገር ዛሬን እኮ ትምህርት እኮ ሰጥቶናል። ይኸውላችሁ አንዳንድ ጊዜ ምን ሆነናለን መሰላችሁ? በህይወት የሆነ ነገር ላይ 10 ዓመት እናጠፋና 10 ዓመት ስናጠፋ ምን ይሆናል መሰላችሁ? በተለይ relationship ውስጥ ከገባን ወይ ትምህርት ቤት ከገባን 10 ዓመት የተማርነው ትምህርት ከዛ 10 ዓመቱ ካለቀ በኋላ አይ ሌላ ነገር ተምሬ ቢሆን ጥሩ ነበር እንላለን። አትጥሉት እሱን ስሜት፣ okay። 10 ዓመት ተምረሻል፣ ጥሩ ነው። ባይጠቅም ትምህርት አይጎዳም። እዛ ጋር አውቀሻል፣ የሆነ ነገር ተምረሻል። ልጠቀም ብትይ፣ የሆነ ልስራበት ብል ልትሰራበት ትችላለህ። አሁን የምትወስነው ውሳኔ ግን የዛሬ 10 ዓመት እንደጀመርከው ከመጀመሪያ አይደለም የምትጀምረው። Maybe የዛሬ 10 ዓመት nursing ነው መማር ያለብህ ያሉ ሰዎች nursing ተምረህ ከዛ ጥሪ አይደለም እኔ nursing አይደለም የምወደው ብለህ ሊሆን ይችላል። It's okay። አሁን በዚህ ዓመት ስትማር ግን ኦ ባለፈው ዓመት እኮ ሰዎች መክረውኝ ነው እንደዚህ የሆንኩት ብለህ አይ እኔ በቃ ምክር አልፈልግም ግን አትበል። የሚመክሩ ትክክለኛ ሰዎች፣ right፣ ትክክል በቃ ለአንተ የሚመክሩ በዛ በኩል ያለፉ ሰዎች ነው የሚያስፈልጉ እንጂ ምክሩ አይደለም ሳያስፈልግ የሚቀረው። እና ለመመከር፣ አዲስ ውሳኔዎችን ለመወሰን አይ በቃ ያለፈው ዓመት ተሳስቻለሁ አሁን እኔ አልወስንም ግን አትበሉ፣ አትፍሩ። አሁን የምትወስኑት ውሳኔ ላይ አድጋችኋል፣ በእውቀት አድጋችኋል፣ በእድሜ አድጋችኋል፣ በ experience አድጋችኋል። ስለዚህ ውሳኔ መወሰንን አትፍሩ። Cultivate confidence in your voice። ይሄ ምን ማለቴ ነው? ሰው ለራሱ መናገር፣ ለራሱ advocate ማድረግ መቻል አለበት። Advocate ምን ማለት ነው? ብዙዎቻችን ምን እንጠብቃለን መሰላችሁ? ሰዎች ለኛ አስበው በቃ በሳህን አስቀምጠው ይሄ ላንቺ ይገባሻል፣ ይሄ ላንተን ይገባሃል እንዲሉን እንጠብቃለን። እንደዛ አይደለም። ይሄ የምንኖርበት ምድር የወደቀ selfish ሰዎች የምንኖርበት ስለሆነ ለራሳችን መናገር መቻል አለብን። ለራሳችን ድምፅ መሆን አለብን። አይ አይሆንም፣ I'm sorry፣ ይሄንን ማድረግ አልችልም ማለት መቻል አለብን። No፣ እዚህ ጋር በዚህ ጋር መሄድ እፈልጋለሁ፣ በዚህ ጋር ያላችሁን ጋር መሄድ አልፈልግም የሚል ድምፅ ለራሳችን ሊኖረን ይገባል። ልጆቻችሁን ስታሳድጉ፣ ጓደኞች ስትመርጡ፣ የትዳር ጓደኞች ስትመርጡ፣ ትምህርት ቤት መሄድ ስትፈልጉ፣ መማር የምትፈልጉትን ኮርስ ስትመርጡ፣ ከሰዎች ጋር ስትኖሩ ድምፃችሁን አያስውጧችሁ። Okay፣ ጸጥ አትበሉ። ስለ ራሳችሁ ተናገሩ። No፣ እኔ ይሄንን accept አላረግም። በተለይ ለሚተሉ ሴት ልጆች ያሏችሁ ስሙኝ። ሴት ልጆች ያሏችሁ፣ ሴት ልጆች ምን ባህሪ ያላቸው መሰላችሁ? በተለይ ከጉርምስና age ውስጥ teenager ውስጥ ሲሆኑ እንደዚህ በ group ይሆኑና ሁሉም አንድ አይነት ያስባሉ።
ለምን መሰላችሁ? ሴቶች commitment ውስጥ ቶሎ እንገባለን። Commitment ደግሞ ጓደኞች እንኳን ሲይዙ 10 ከሆኑ 10ሩንም ስታዩቸው አንድ አይነት ይመስላሉ። የልብስ ምርጫቸው አንድ አይነት ነው። የሜካፕ ምርጫቸው አንድ አይነት ነው። መሄድ የሚፈልጉበት ምርጫ አንድ አይነት ነው። ሁሉ ነገር አንድ አይነት ነው። አሁን እኛ እንደ አበሻ በተለይ ውጭ ሀገር ስንኖር ልጆቻችን እንደዚህ አምስት ስድስት ጓደኛሞች፣ እነዚህ እኮ በቃ አብረው ነው ያደጉት፣ በቃ አንድ ላይ ናቸው እኮ፣ ጥሩ ነው። መጥፎ part ኡ ግን ምን መሰላችሁ? ልጆችን እንደዚህ ካለየናቸው የራሳቸው የሆነ ማንነት እንዲሰሩ እድል አንሰጣቸውም። ሁሌ ከአምስቱ ጋር ብቻ ከሆኑ፣ እንትን ቦታ ትሄጃለሽ፣ ቆይ እነሱን ልደውል፣ እንትን ትፈልጊያለሽ፣ ቆይ እነሱን ልደውል እያሉን ከሆነ ሴት ልጆቻችን፣ ይሄ በጣም ትልቅ red flag ነው። እንደ እናት እንደ አባት ስሙኝ፣ ይሄ በጣም ትልቅ red flag ነው። ይመስለናል ልጆቻችን አብረው ስለሆኑ፣ ጓደኞች ስለሆኑ፣ ጥሩ ነው ጓደኝነታቸው እንወዷለን። ግን ልጆቹን ስታዩቸው similar ናቸው። በቃ interest ኣቸው አንድ ነው፣ የሚሄዱበት ትምህርት አንድ ነው፣ ሜካፓቸው አንድ ነው፣ የሚለብሱት ልብስ አንድ ነው፣ የሚወዱት ምግብ አንድ አይነት ነው። ይሄ let me tell you፣ እነዚህ ልጆች በ group አይደለም የሚኖሩት። ለብቻቸው የሆኑ ቀን personality የላቸውም። የራሳቸው የሆነ፣ አይ እኔ ይሄንን ነው የምፈልገው። አምስቱ ጓደኛሞች ፒዛ ስለመረጡ ስድስተኛዋ "No, sorry፣ እኔ ግን ፒዛ ደስ አላለኝም፣ ሌላ ነገር ነው የምበላው" ምትል ሴት ልጆችን አሳድጉ። ምትዋጥ፣ እዚህ ጋር ህዝብ ሁሉ ስላለ እሺ ምትል ሴትን አትምረጡ። እቺ ልጅ adult ስትሆን ድምፅ ስለሌላት፣ no ማለትን ስላለመደች አምስቱ ጓደኞቿ abusive ቤቱ ሲኖሩ ስድስተኛዋ ሆና ትቀጥላለች። ስሙኝ፣ no ምትል የራሷ ድምፅ ያላት፣ አይ እኔ ይሄንን ልብስ አልፈልግም፣ አይ እኔ ይሄን color አልወድም የምትል ሴት ልጅን እያሳደጋችሁ እንደሆነ check አድርጉ። ወንዶች እንኳን ብዙ አይቸገሩም በዚህ። እና የራሷ ድምፅ ያላት ልጅ፣ no ምትል፣ no እኔ ዛሬ sorry፣ አራቱ ጓደኞቿ ተቀጣጥረው ዛሬ ice cream ልንበላ እንሄዳለን፣ no sorry፣ ዛሬ assignment አለኝ፣ no sorry፣ ዛሬ እንትን አለኝ፣ ዛሬ አይመቸኝም፣ ዛሬ ከቤት ለመውጣት አልፈለኩም፣ sorry፣ እናንተ ሂዱ enjoy አድርጉ የምትል የራሷ ድምፅ ያላት ሴት ልጅን እያሳደጋችሁ እንደሆነ check አድርጉ። It's okay ምን ላድርግ አትበሉ፣ አትፍቀዱላቸው ሰዎች disrespect እንዲያረጓችሁ፣ ጊዜያችሁን እንዲያጠፉት። ነይ እስቲ እያሉ የሚነግሯችሁ ነገር ግን ወሬ፣ gossip፣ የእግዚአብሔር ቃል እንደሚለው የአሮጊት ወሬ፣ የወደቀ ወሬ፣ ለስጋም ለነፍስም የማይጠቅም expire ያደረገ ወሬ የሚነግሯችሁ ሰዎች ጋር no በሉ። No፣ አይ ካንት፣ አልችልም በሉ። Okay፣ ይሄ boundary ይባላል። ሁለተኛ decision making skill ይባላል። Skill ኡ ምንድን ነው? አንድ ሰው ትምህርት ቤት መግባት ፈለገ። ትምህርት ቤት መግባት ሲፈልግ ምንድን ነው ማድረግ ያለበት? እንዴት ነው መወሰን ያለበት? 10 ሰዎችን ነው ማየት ያለበት ወይ ያን ትምህርት ተምረው የተመረቁት ስራ አላገኙ አገኙ ወይ እያለ ነው ማየት ያለበት? ምንድን ነው ማየት ያለበት? ይሄ decision making ብዙ ነገር ማየት አለበት። አንደኛ ራሱን ከውስጥ ነው። ሁሌ እንደምላችሁ ህይወት ከውስጥ ወደ ውጭ ነው እንጂ ከውጭ ወደ ውስጥ የሚኖር ህይወት የለም። ብዙ ሰው የላችሁ ለውጭኛው አካል በጣም expensive፣ በጣም ብዙ ውድ ዋጋ እየከፈለ ብዙ ሜካፕን ይገዛል። በጣም ውድ ልብሶችን brand ነው ምናምን እያለ ይለብሳል። ለውስጠኛው ግን ሰላም ቆርጦ አይሰራም። ህይወት ከውስጥ ወደ ውጭ ሲኖር ነው ፍሬ ያለው፣ የእውነተኛ ቀጣይነት ያለው ደስታ የሚኖረው። ከውጭው ደስተኛ እየመሰለ ውስጡ የቆሰለ ግን አንድ ቀን ይታያል፣ ይወጣል፣ በቃ ፈንድቶ ይወጣል። እና እንደዛ አይነት ህይወት እንዳትኖሩ አንድ ሰው የሆነ ውሳኔ መወሰን ሲፈልግ መጀመሪያ ውስጡን ነው የሚሰማው። አቅሙ አለኝ ወይ? ፍላጎቱ አለኝ ወይ? Nursing ለመማር ብዙ ሰው ይላል nursing ተማሪ፣ nursing ተማሪ ይላሉ አይደል? እኔ ግን በዛ አላምንም። ለምንድን ነው መሰላችሁ? የእግዚአብሔር ቃል ምን ይላል መሰላችሁ? ለሰው ስጦታው መንገድን ይከፍትለታል ይላል። እኔ ሳይኮሎጂ ስማር የዛሬ ስንት ዓመት ሰው ሁሉ ለምንድን ነው ሳይኮሎጂ የምትማሪው? ኧረ በእናትሽ ምን ያደርግልሽ አሁን አንቺ ሳይኮሎጂ ተምረሽ ይሉኝ ነበር። ለእኔ ግን ይኸውላችሁ ያኔ ውስጤን ሰምቼ ስለተማርኩኝ እግዚአብሔር ደግሞ ውስጤ ላለው ስጦታ መንገድን ከፈተልኝ። Okay፣ ትምህርት እንኳን ስትማሩ ዝም ብላችሁ አትማሩ። ውስጣችሁ ምን አለ? ምንድን ነው የምትፈልጉት?
ምን area ላይ ነው exactly እንኳን የቱ ጋር እንደሆነ ባታውቁት area ውን ግን ማወቅ ጥሩ ነው። እኔ አሁን nursing ብትሉኝ nursing አልችልም። በቃ እኔ መርፌ ብወጋ ደም አይቼ ምናምን በጣም ይከብዳል፣ አልችልም። ለሌላ ሰው ደግሞ ይሄ ነገር ደግሞ ይቀለዋል። Okay, personality ያችን ደግሞ እዩት። እኔ ምን አይነት ሰው ነኝ? የድብቅ ሰው ነኝ ወይ? ከሰው ጋር communicate ማድረግ ይከብደኛል ወይ? ብቻዬን ሆኜ መስራት እፈልጋለሁ ወይ? ብቻውን ተደብቆ በቃ ከሰው ጋር ሳይገናኝ መስራት የሚፈልግ ሰው እንዴት counseling ይማራል? እንዴት social work ይማራል? ከሰው ጋር ነው የሚሰራው። እንደዚህ አይነት ሰው ወይ IT ወይ data ወይ የሆነ የኮምፒውተር ወይ ምናምን ቢማር ከሰው ጋር አይገናኝም። በሰላም ቁጭ ብሎ ስራውን enjoy እያደረገ ይሰራል። እሱን እሱን ማየት መቻል አለብን። የምናየው ግን ከየት ነው? ከውጭ ነው አይደለም፣ ከውስጥ ነው። መጀመሪያ ይሄንን ለማወቅ እኔ ማን ነኝ? አቅሜ ምንድን ነው? ፍላጎቴ የቱ ጋ ነው? ምን ሳደርግ ደስ ይለኛል የሚለውን area ለማወቅ ራሳችንን ውስጣችንን ነው እንጂ ከሰው አይደለም። ይሄንን ካደረግን በኋላ፣ ውስጣችን ካየን በኋላ ሰዎች ዙሪያችን ያሉንን ሰዎች መጠየቅ እንችላለን። እኔ ላይ ምን ታያለህ? እኔ ጋር ምን ታያለሽ? ምን ስጦታ ታያለሽ? ምን አይነት area ላይ፣ ምን አይነት ስራ ላይ ስሰራ ታይኛለሽ? ብለን በቅርብ የሚያውቁ ሰዎችን መጠየቅ እንችላለን። ሊነግሩን ይችላሉ። 100% ግን ሊነግሩን አይችሉም። 100% የሚባለው ነገር የሚመጣ ከውስጣችን ነው። ውስጣችን ያለ ፍላጎት ይሄ እዚህ ምድር ላይ ልንሰራ የተሰጠን assignment ነው። ሌላ ቦታ አትፈልጉ። ሰው ብዙ ጊዜ ምን ይላል መሰላችሁ? Purpose ኤን አጣሁት፣ እኔ purpose ኤን በቃ purpose purpose ስለሚባል እኔ purpose ኤን የቱ ጋር ላገኘው ምናምን ይላል። Purpose የሚገኘው ከሌላ ቦታ አይደለም፣ ውስጥን በማየት ነው። ውስጥሽ ምን አለ? ምን ትወጃለሽ? ምን በማድረግ ነው የምትረኪው? ሰዎች በመርዳት ነው የምትረኪው ወይ ምግብ በመስራት ነው? ምን ስታረጊ ውስጥሽ እኔ ይሄንን ስራ ሰዎች ባይከፍሉኝ በነፃ እንኳን ልሰራ እችላለሁ የምትይው ምንድን ነው? እስቲ ያንን አንድ ነገር እወቂ። በቃ ያን አንድ area እሱን ማወቅ እሱ guide ያደርግሻል። እዚህ ምድር ላይ ለተጠራንበት ጥሪ ውስጣችንን ነው የምናየው። ምን አለ ውስጤ? ምንድን ነው የምችለው? ምን ማድረግ እችላለሁ? ያለኝ አቅም የቱ ጋር ነው? ከውስጥ ያለ ነገር ነው። Okay፣ ይሄንን ማወቅ decision እንድንወስድ ቀላል ያደርገዋል። ሰዎች እንኳን 100 ሰዎች ተሰብስበው ኧረ ይሄ ትክክል አይደለም፣ ይሄ ለአንቺ አይሆንሽም ቢሉ ውስጣችን ያለ ነገር ግን አዎ እሱ ትክክል ነው ይላል። ሰዎች አያዩትም። ከጥቂት ጊዜ በኋላ፣ ከጥቂት ዓመታት በኋላ ግን ፍሬ ሲያፈራ ግን አሃ ለካ እንደዛ ነው ይላሉ። እና decision ውሳኔ ለራሳችሁ መወሰንን አትፍሩ። Okay። ስለዚህ መማር የሚፈልግ ሰው፣ ኮርስ መቀየር፣ field መቀየር የፈለገ ሰው continuity ያለው፣ ቀጣይነት ያለው ኑሮ ለመኖር፣ successful የሆነ ኑሮ የሚኖረው ውስጡን ሲያይ ነው። Introspection ይባላል። By the way ህይወት ላይ ሁሌም የምላችሁ ፈውስ ቢሆን፣ ጤና ቢሆን፣ እድገት ቢሆን፣ ምንም አይነት ነገር የሚመጣው መጀመሪያ ውስጥን በማየት ነው። ውስጤን ሳይ የደከምኩበትን area አያለሁ። ውስጤን ሳይ የበረታሁበትን area አያለሁ። ውስጤ ሳይ ቁስሌ አለ የለም አያለሁ። ውስጤ ሳይ ምን ያስፈልገኛል፣ የትኛውን ትምህርት ልማር የሚለውን ነገር ሁሉን ነገር የሚታየው ወደ ውስጥ ነው። የሚነግረን የሚመክረን የእግዚአብሔር መንፈስ አለን። ልባችን አለ። በቃ ይገባናል። የምናውቀው ነገር አለ። Guidance አለን። ከላይ ከላይ market ኡን እያየን አሁን ዛሬ nursing ነው የሚያበላው ስለሚባል nursing ተምሮ ከዛ በኋላ ደግሞ accounting ነው ሲባል እንደገና ደግሞ accounting ልንሄድ፣ ይሄ የብክነት ህይወት ይባላል። ሁሉም ሰው አይደለም ነርስ የሚገባው፣ ሁሉም ሰው አይደለም ዶክተር የሚሆነው፣ ሁሉም ሰው አይደለም ነጋዴ የሚሆነው። ግን ያ ውስጣችንን በቃ ታዩትና አሁን ለምሳሌ እኔ ሂሳብ ጎበዝ አይደለሁም እና እኔ አሁን እኔ በቃ accountant ነው፣ በጣም አሪፍ ስራ ያለው accountant ነው ቢሉኝ accounting ልጀምረው ብለው ራሱ በቃ ሂሳብ አለመቻሌ ራሱ በቃ ትልቅ ጥያቄ ነው። በቃ እዛ ውስጥ አያስፈልግም። የኔ እዚህ ምድር ላይ gift ኤ እሱ አይደል። እግዚአብሔር መንፈስ ከሌለ፣ በእግዚአብሔር መንፈስ ማትመሩ ከሆነ፣ ውስጣችንን እየሰማን ማንንቀሳቀስ ከሆነ trust me ሰዎች ይመሩናል። ከአመት አመት እንደ በግ ይነዱናል። እዚህ ጋ ነው ያለው፣ እዚህ ጋ ነው የሚያስፈልገው፣ እዚህ ጋ ነው ስንባል ስንሮጥ፣ እዚህ ጋ ነው ያለው ስንሮጥ፣ እዚህ ጋ ነው ያለው ስንሮጥ፣ አንድም ቀን ውስጣችን ያለውን ሳንሰማው እድሜያችን ያልቃል፣ ዘመናችን ያልቃል። እዛ ውስጥ አትግቡ። Okay። እና decision making ላይ ስለ decision making skill እያወራን ነው። አንደኛ ማወቅ ያለብን ውስጣችንን መስማት ነው ያለብን፣ ውስጣችንን ማየት ያለብን። ሁለተኛ በጣም overthink አታድርጉ። Okay, don't overthink።
Life and death፣ ይሄ የህይወትና የሞት ጥያቄ አይደለም። በጣም ባንዴ እዚህ ጋር ሆነ 100 ዓመት ነው መኖር የምፈልገው፣ ስለዚህ ለ100 ዓመት ዛሬ መወሰን አለብኝ፣ ምን አይነት ህይወት መኖር አለብኝ ካልን አይሆንም። እግዚአብሔር ይኸውላችሁ ህይወትን እንደዚህ ደረጃ ደረጃውን እናየውና ጫፉን ሁለቱን ሶስቱን ደረጃ ብቻ ሊሆን ይችላል የምናየው፣ ወደ ላይ አይታይ ሊሆን ይችላል። Okay። ስለዚህ ግን ወደዛ ሊያስኬድ ይችላል ብለን ነው እንጂ መንገድ የምንጀምረው በቃ ሁሉንም እግዚአብሔር ሙሉን እንዲያሳየኝ ማለት ግን አይሆንም። እግዚአብሔር እንደዛ አሰራር የለውም። ሙሉን ህይወታችን በቃ 100 ዓመትህን እዚህ ጋር ነው የምታደርገው፣ እንደዚህ ነው የምታሳልፈው ብሎ በእጃችን አይሰጠንም። Okay። ስለዚህ በተሰጠን ዘመን በምንችለው ሁሉ ማድረግ ያለብን በቃ ትክክለኛው rightful የሆነ የእግዚአብሔር ቃል የሚለንን ውሳኔ ውስጣችንን እያየን የእግዚአብሔርን ቃል check እያደረግን መወሰን ነው እንጂ ያለብን፣ በቃ ሙሉውን ህይወት ዛሬ እኔ መወሰን አለብኝ ካልን ምን ውስጥ እንገባለን መሰላችሁ? Decision fatigue ይባላል። Decision fatigue ምንድን ነው መሰላችሁ? ሰው ብዙ ውሳኔዎችን የረጅም ዓመት በቃ ከዘመን ዘመን ከዘመን ዘመን እዚህ ጋር ቆሞ መወሰን ሲጀምር እዚህ ጋር emotionally, financially ይደክማል። አንድ ሰው ምን ሲል ሰማሁት መሰላችሁ? እዚህ ካናዳ ያለ ሰው አበሻ የሚደክመው አለ ወይ ደግሞ አበሻ እኔ እኮ successful አይደለሁም ብሎ በጣም በሀሳብ የሚዋጠው አለ፣ እዚህ ጋር ቤት የለኝም ዛሬ ብሎ አይደለም፣ ሁለተኛ ቤት ኢትዮጵያ አልገዛሁም ብሎ ነው አለ። እውነት ነው አይደለ? እዚህ ጋር የሚበላው አላጣም፣ እዚህ ጋር የሚለብሰው አላጣም፣ እዚህ ጋር መኪና አላጣም፣ እዚህ ጋር ኑሮ አላጣም። በሀሳብ የሚብሰለሰለው አለ ኢትዮጵያ እኮ ሁለተኛ ቤት ማረፊያ vacation ቤት አልሰራሁም ብሎ ነው አለ። በጣም እኮ ትክክል ነው። ይሄ decision fatigue የሚባል ነገር ውስጥ ያስገባናል። Fatigue በቃ እንደክማለን። እዚህ ጋር ሆነን አሁን teenager ልጆች ካላችሁ እንደኔ አሁን ዛሬ ምንድን ነው የሚሆኑት? ነገ ምንድን ነው የሚሆኑት? አሁን ነገ እንደዛ አይነት ህይወት አትኑሩ። Okay, decision fatigue ውስጥ በቃ አእምሯችን ይዝላል፣ አእምሯችን ይደክማል። እዛ ውስጥ አትግቡ። ምንድን ነው ማድረግ የምችለው? ዛሬ teenager ኦች ናቸው። እንደ teenager ኦች ዛሬ ለነገ የሚሆናቸውን በቻልኩት እያገዝኳቸው እንዲያስተካክሉ እያገዝኳቸው አንድ ሁለት ነጥብ ነው እያስተካከልኩላቸው ልሄድ የምችለው እንጂ እስከ ህይወታቸው ፍጻሜ ይሄ ልጅ አሁን ባል ሲሆን ምንድን ነው የሚሆነው፣ ይሄ ልጅ አሁን ምንድን ነው የሚሆነው እያልኩ ግን አልጨነቅም። ያ አቅም የለኝም እንደ ሰው። ስለዚህ የ decision fatigue የሚባል ነገር ውስጥ እንዳትገቡ። ለሁሉም ሰው ልወስን፣ ለ10 ወንድሞቼ እኔ ልወስን። ብዙ ወንድሞች ብዙ እህቶች ያላችሁ አሁን እኔ ለእነሱ ምንድን ነው ማድረገው፣ አንድ ቀን ሳረዳቸው አሁን እነሱ ምንድን ነው የሚሆኑት እያላችሁ አትጨነቁ። Okay፣ ለቤተሰብ care አታርጉ ማለት አይደለም፣ ግን የምትችሉትን በአቅማችሁ ብቻ ነው እንጂ እናንተ ህዝቡን ሁሉ take care እንድታደርጉ ህዝቡን ሁሉ እናንተ እንድታስቡለት አይደለም የተፈጠራችሁት። Okay፣ ስለዚህ የሚገባንን assignment ጠበብ አድርገን እያየን የቱ ጋ ነው እኔ successful ምሆነው፣ የቱ ጋ ነው ለራሴ መወሰን ያለብኝ፣ ለልጆቼ፣ ለ family የሚለውን ነገር እያየን decision fatigue የሚባል ነገር ውስጥ እንዳንገባ እየተጠነቀቅን ነው መኖር ያለብን። Okay፣ እንዴት ኃይልን እናገኝ? Okay፣ ይሄን ይሄን skill ተጠቅመን እንዴት መወሰን እንዳለብን አየን አይደለ? ከዛ በኋላስ ምንድን ነው? ትምህርት ቤት ለመግባት ወሰነ አንድ ሰው። Okay፣ social work ነው መማር የምፈልገው አለ። ከዛስ ወዲያው social worker ይሆናል? አይሆንም። የሆነ ነገር ለማድረግ ከወሰንን በኋላ empowerment ኃይል የሚባለውን ነገር ወይ አቅም የሚባለውን የምናገኘው በትንንሽ piece ስንከፋፍለው ብቻ ነው። ቤት እሰራለሁ ብሎ የወሰነ ሰው ዛሬ ጀምሮ ነገ ቤት እንዲሆንለት አይጠብቅም። ዛሬ መሰረቱ ይሰራል። መሰረቱ ስንት ገንዘብ ያስፈልገዋል? ስንት ቀን ይፈጃል? ምን ያህል ሰራተኞች መቀጠር አለባቸው ያን መሰረት ለመስራት? ምን ያህል እቃ ቁሳቁስስ ምንድን ነው የሚያስፈልገው የሚለውን ነገር መጀመሪያ ይወስናል። ቤት የሚባለው ነገር አልቆ ትልቅ ሆኖ እንዲወጣ ግን piece by piece ነው ማየት ያለብን። ህይወታችን እንደዛ ነው። አንድ ነገር በቃ በአንድ ያልቆ ዛሬ በቃ እንዲህ successful ሆኜ እንደዛ አይሆንማ። የእግዚአብሔር ቃል ምን ይላል መሰላችሁ? እስራኤላውያን ከበረሃ ወደ ከነዓን ሲወጡ step by step ወጡ ይላል። በአንድ ቀን አይደለም፣ step by step። ህይወት የ step by step ህይወት ነው። ዛሬ የሆነ ነገር እንማራለን፣ ነገ ያንን እውቀት እናሰላስለዋለን፣ ከዛ እውቀቱን እንቀበለዋለን፣ ከዛ practice ማድረግ እንጀምራለን። ቀስ በቀስ ነው እንጂ Overnight ዛሬ ጀምረነው ነገ እንዲሆን ከጠበቅን ማይሆን disappointment ውስጥ ኃይላችን ይደክማል። Empowered አንሆንም፣ አቅም እናጣለን። ስለዚህ ማድረግ የምንፈልገውን በሙሉ ቀስ በቀስ፣ ህይወታችን ተበላሽቶ ከሆነ፣ በወሰናቸው ውሳኔዎች fail አድርገን ከሆነ፣ ትክክል ያልሆኑ ውሳኔዎች ገብተን ከሆነ፣ ልክ ስንገባ overnight እንዳልገባነው ስንወጣም overnight አንወጣም። ቀስ በቀስ በጥበብ በማስተዋል። አሁን ይኸውላችሁ ድርግም ብለን የምንገባበት ድርግም ብለን የምንወጣበት ህይወት የለም። ከባለፈው ህይወት ተምረናል። ስለዚህ ቀስ በቀስ ምንድን ነው ማድረግ ያለብኝ ዛሬ? እስቲ 1%፣ በቀደም እያልኳችሁ ነበር። እስከ 6 ሰዓት ተኝቶ እኔ በቃ ጠዋት ሙሉ እስከ 6 ሰዓት መተኛት ያለብኝ ሚል ሰው፣ አይ እኔ በቃ ከዛሬ ጀምሮ ጠዋት መነሳት አለብኝ ካለ ቀጥ ብሎ ነገ 12 ሰዓት ላይ አይነሳም። ነገ maybe 11 ላይ ይነሳል። ከዛ ቀጥሎ 10 ላይ ይነሳል። ከዛ 9 ላይ እያለ ቀስ በቀስ፣ okay። ሌላ ደግሞ እዚህ ጋር ቀስ በቀስ ላይ ምን ልጨምርላችሁ ፈልጋለሁ መሰላችሁ? ለምሳሌ ሱስ ውስጥ ያላችሁ ሰዎች፣ ሱስ ውስጥ ያለ ሰው ሲጋራ ሊሆን ይችላል፣ መጠጥ ሊሆን ይችላል፣ የቡና ሱስ ሊሆን ይችላል፣ የተለያየ አይነት የ shopping ሱስ ሊሆን ይችላል፣ የመተኛ ሱስ ሊሆን ይችላል። የተለያየ አይነት ሱስ ውስጥ ያላችሁ፣ አይ እኔ በቃ ዛሬ አቆመዋለሁ፣ ከዛሬ ጀምሮ እኔ ሲጋራ አላጨስም ስላላችሁ አታቆሙ። ባህሪ በባህሪ መተካት አለበት። Okay፣ እኔ ሲጋራ አላጨስም። ሲጋራ የሚያሰኘኝ ስንት ሰዓት ነው? ጠዋት ላይ ነው? ምሳ ሰዓት ላይ ነው? ሌሊት ላይ ነው? ስንት ሰዓት ነው የሚያሰኘኝ? በዛ በሚያሰኘኝ ሰዓት ግን ሌላ activity ን ካልተካሁኝ still ሱስ ውስጥ እመለሳለሁ። Okay። ስለዚህ ምንድን ነው መሰላችሁ፣ ሱስ ውስጥ ያላችሁ ሰዎች ስሙኝ። አይ ይሄን ነገር ከዛሬ ጀምሮ አላደርግም እያላችሁ እንደገና መልሳችሁ ራሳችሁን የምታገኙት because ያ ቦታ መተካት ስላለበት ነው። ያ ቦታ መተካት አለበት። አሁን ለምሳሌ እኔ በቃ shopping ከሄድኩኝ ወይ ሞል ውስጥ ከሄድኩኝ የግድ ነው በቃ 1000 ብር አጥፍቼ መምጣት አለብኝ ወይ 100 ብር የግድ ማጥፋት አለብኝ ያላችሁ ሰዎች በቃ አንደኛው step mall ስትሄዱ ካርድ ይዛችሁ አትሄዱ፣ መኪና ውስጥ ጥላችሁ ሂዱ። ወይ ከጓደኞቻችሁ ጋር ስትሄዱ cash ይዛችሁ ሂዱ። ከዛ limit እንዳታልፉ። ብቻ በሆነ ባህሪ መተካት አለበት። አይ እኔ በቃ ከዛሬ ጀምሮ አልኮል የሚባል አልጠጣም ብሎ ሱስ ውስጥ ያለ ሰው overnight ሊተወው አይችልም። Okay፣ ልቡ አልተቀየረም ማለት አይደለም። የልብ መቀየርማ አልፈልግም ብሎ እኮ ሀሳቡን አመጣ። ያ ነው የልብ መቀየር። ከዛ በኋላ የልብ መቀየር ግን empowered የሚሆነው ወይ አቅም የሚያገኘው ወይ ኃይል የሚያገኘው በ action ነው። Action ኑ ደግሞ ምንድን ነው? በአንዴ መተው አይችልም። ትግል ነው። 2 ቀን ሊያቆም ይችላል። ሶስተኛው ቀን ይመለሳል። ምንድን ነው ማድረግ ያለበት? ቀስ በቀስ ያ ባህሪ መተካት አለበት። ማታ ላይ ከሆነ መጠጡ የሚያሰኘው በዛ ሰዓት ጂም ሂድ፣ walk ሂድ፣ ከጓደኞች ጋር ሂድ፣ something በሆነ ነገር መተካት አለበት። ከዛ ነው relearn የምናደርገው ያን ያስተማርነውን ባህሪ ቀስ እያለን ቀስ እያለን ደግሞ ወደ መልካሙ ነገር የምናስተምረው ማለት ነው። በአንዴ ሚሆን የለም። Okay። ሌላው ደግሞ reflection የሚባል ማለት ነው። Reflection፣ self care እና reflection፣ ሁሌም ላችሁ self care የምንለው ስለ ራሳችን ማሰብ ሳንችል ወይ ደግሞ ራሳችንን በእውቀት ማሳደግ ሳንችል እየሄዱ ሳውና ምናምን ፍልውሃ ምናምን መዘፍዘፍ፣ ይሄ የመጨረሻ point of self care ነው እንጂ፣ ይሄ የቆዳ care ነው እንጂ self care አይደለም። Self care የሚባለው ራሳችንን ማየት፣ reflect ማድረግ፣ የቱ ጋ ነው ድካሜ፣ የቱ ጋ ነው ብርታቴ፣ የቱ ጋ ተሳሳትኩኝ፣ የቱ ጋ ይጎድለኛል፣ የቱ ጋ ራሴን ላበርታ፣ የቱ ጋ ልማር፣ የትኞቹ ሰዎች ይጠቅሙኛል፣ ይሄን እውቀት ከየት አገኘዋለሁ ብሎ ራስን ማየት፣ ይሄ ነው self care። የመጀመሪያው basic ኩ self care ይሄ ነው። አጠገቤ ያሉ ሰዎች እኔን ኃይል እየሰጡኝ ነው ወይ ወይስ ያለኝን እየወሰዱ ነው? ብርሃኔን እያደመቁልኝ ነው ወይስ የኔን ብርሃን እየወሰዱብኝ ነው? አቅሜን ከነሱ ጋር ሳገናኘው shine እያደረጉልኝ ነው ወይስ ያለኝን አቅም እያደከሙኝ ዜሮ እያስገቡኝ ነው? Positive ነገር እየሰጡኝ ነው ወይስ negative ነገር እየሰጡኝ ነው? ይሄንን ቁጭ ብሎ ማሰብ self care ይባላል።